በአሁኑ ወቅት ያለውን የኑሮ ውድነት ለማቃለል የከተማ ግብርናን ማስፋፋት እንደ አንድ አማራጭ ተደርጎ እየተተገበረ ይገኛል። በዚህም ማህበረሰቡ እንዲሁም ተቋማት ባላቸው ውስን ስፍራ ላይ በተለያዩ የመትከያ አማራጮች ልዩ ልዩ የምግብ ተክሎችን ማምረት ችሎ አሳይተዋል። በዚህ የከተማ ግብርና ስራ ተሳታፊ ከሆኑ ተቋማት መካከል አንዱ የሆነውም የአዲስ አበባ ዩኒቨርሲቲ የተቋሙን ማህበረሰብ በማስተባበር ከ16 በላይ ዝርያ ያላቸው የምግብ ተክሎችን ውጤታማ በሆነ መንገድ ማምረት ችሏል። ዩኒቨርሲቲው በቢዝነስና ኢኮኖሚክስ ኮሌጅ ቅጥር ግቢው እያከናወነው ባለው የከተማ ግብርና ስራ ለተቋሙ ካፍቴሪያና ለሰራተኞች እንደ ደሞዝ እርከናቸው በሽያጭና በነጻ፣ ከዚህ ባለፈም ለውጭ ማህበረሰብ በዝቅተኛ ዋጋ የጓሮ አትክልቶችን በሽያጭ በማቅረብ ለማህበረሰቡ ጠቀሜታን እያበረከተ መሆኑንም አስታውቋል። እና ወይዘሮ ሊሻን ወርቅ መኮንንና ወይዘሮ አዲስ ግዛው በዩኒቨርሲቲው በዝቅተኛ ደሞዝ የሚያገለግሉና የነጻ አቅርቦት ተጠቃሚ ሆኑ፣ እንዲሁም እንደ ወይዘሮ ሸዋበሽ ብርቁ ያሉት ደግሞ የተሻለ ደሞዝ ተከፋይና የምርት ሽያጩ ተጠቃሚ ሰራተኞች ናቸው።
ግብርናው በጣም ቆንጆ ነው። ይኸው በሰፊው እየተካሄደ ነው። ህብረተሰቡም እየተጠቀመ ነው። በየአይነቱ ጥቅል ጎመኑ፣ ቆስጣው፣ ሰላጣውን እየወሰድን ነው እየተሰጠን፣ እኛም እየኮተኮትን ጠዋት ማታ ውሃም እያጠጣን ነበር። አሁን ደግሞ ይኸው ውሃም እየጠጣ ራሱ እየኮተኮትን እያስተካከልን ያው እንግዲህ ተጠቃሚ ሆነናል። ህብረተሰቡም እየወሰደ ነው።
እኔ ያው በነፃ ነው የተሰጠኝ። ቢያንስ ይሄ አንድ 40 ብር ያወጣል። ገበያውን እናውቀዋለን እና ለቤተሰብ በጣም በቂ ነው።
የኔ ደሞዜ ከፍ ያለ ስለሆነ ከሽያጩ ነው። ውጭ 20፣ 30፣ 40 መገዡ ነው። እዚህ 10 ብር ልገዡ ትችላለሽ። እርካሽ ነው። Even በኪሎ አሁን ይሄን የምታየው አበባ ጎመን ወደ እጅ ብታይ 80 ብር 70 ብር ነው ወደ እጅ ላይ። እዚህ ግን 20 ብር ምናምን ታገኘዋለሽ።
በዩኒቨርሲቲው ምንም አይነት አገልግሎት እየሰጡ ባልነበሩ የተለያዩ ክፍት ስፍራዎች ላይ ግብርናውን በተሳካ መልኩ ማከናወን መቻላቸውን የሚናገሩት በኮሌጁ ማኔጂንግ ዳይሬክተር በለጠ እንቻለው በዚህም በርካቶችን ተጠቃሚ ማድረግ ተችሏል ብለዋል።
ያው እንደምታዩት እንደዚህ አይነት ወደ 6 ቦታዎች ላይ የግብርናውን ጀምረናል። የከተማ ግብርናውን በጣም ውጤታማ ስራ ነው። አሁን ወደ አራተኛ ምርት ነው እየተሰበሰበ ያለው ለአራተኛ ጊዜ። ቀላል የማይባል ጠቀሜታ ነው ያለው። አንደኛ ከዩኒቨርሲቲ መማር ማስተማር በተጨማሪ በ practical ደረጃ ለአካባቢው ማህበረሰብ ማሳየት መቻሉ ነው። ሁለተኛው የዩኒቨርሲቲው ማህበረሰብ ከሁሉም የአትክልት አይነቶች ተጠቃሚ እንዲሆኑ አድርገናል። ሶስተኛው በገቢ ደረጃ ቀላል የማይባል ገቢ ለምንም አገልግሎት ያልዋሉ ቦታዎች የነበሩ ናቸው። አሁን ውጤታማ ስራ ነው የሰራንበት።
የከተማ ግብርናን ማስፋፋት ያለውን ፋይዳ በመረዳት በተለይም እንደ ዩኒቨርሲቲዎች ያሉ ሰፋፊ ቦታ ያላቸው ተቋማት በዚህ ስራ ላይ በመሰማራት ማህበረሰቡን እያጋጠመ ከሚገኘው የኑሮ ውድነት መታደግ እንደሚገባም መልእክት ተላልፏል።
ግቢ ውስጥ 16 አይነት የጓሮ አትክልቶች ናቸው ተግባራዊ የተደረጉት። ዛሬ አሁን 4 አይነት ምርት ነው ለሽያጭ የምናቀርበው። ለውጭው ማህበረሰብ ገበያ ላይ ካለው 50% ቅናሽ ነው እያደረግን ያለ ነው። ይሄ ሁሉም በየግቢው በርካታ ተቋማቶች የዩኒቨርሲቲ ያለ የጀመሩም አሉ። እንደ ዩኒቨርሲቲ እንደ አዲስ አበባ ዩኒቨርሲቲ ጀምረዋል አጠቃላይ እና ጠቀሜታ እንዳለው አውቀው ሁሉም በዚህ ስራ ላይ ሳይንቁ መሰማራት አለባቸው።
ትንሽም ግቢ ብትሆን በቃ በቃ አድርጎ በትንሽ ማዳበሪያ በጣሳ በተለያየ ነገር አድርጎ መጠቀም ይቻላል። ያው ሙያውን እየለመድነው ነው።
ዓይንሽ እያየው ንጹህ ነገር መብላት ማንም አይጠላም፣ ደስተኛ ነው የምትሆኚው። Already አይተሽው መመገብና ከውጭ ሄደሽ መገዢው even በጎርፏ ምናምን ሊታጠብ ይችላል ደጅ ላይ። ይሄ ግን ንጹህ ነው፣ በቃ ምንም አትጠራጠሪም። ከጤና አንጻር ስታየው በቃ እንትን ነው፣ ከዋጋም ከጤናም አንጻር አንቺም ደስተኛ ነው የምትሆኚው በዛ ምክንያት። ስለዚህ እንደውም ሰፋ ያለ ነገር ቢሰራበት።
ዩኒቨርሲቲው የጀመረውን የከተማ ግብርና ስራ ይበልጥ በማስፋፋት የተጠናከረ ስራ ለመስራት ማቀዱንም አስታውቋል።